ሰበር ዜና፣ አምባሳደር ዲና ሙፍቲ የባህር በር የኢትዮጵያ መሰረታዊ መብቷ ነው ሲሉ ተናገሩ። ኢራን የኒውክሌር ኃይል ማበልጸጓን እንደምትቀጥል በውጭ ጉዳይ ሚኒስትሯ አባስ አራግቺ ተናገረች። በአለልኝ አዘነ ግድያ ጥፋት የተባሉ ግለሰቦች በጽኑ እስራት ተቀጡ። በቀድሞ የባህር ዳር ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ሁለት ግለሰቦች በ16 እና 15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወሰነ። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ አዘነ ባለቤት ወይዘሮ አደይ ጌታቸው ድርጊቱን በመሐላ ሀሳቧና አድራጎቷን በወንጀሉ ድርጊት በሚሰጠው ውጤት ሙሉ ተካፋይ በመሆኗ ድርጊቱ የራሷ በማድረግ እንዲሁም ሁለተኛ ተከሳሽ የወይዘሮ አደይ ጌታቸው እህት ባል የሆነው ሉንጎ ሉቃስ በቀጥታ ወንጀሉን በመፈጸሙ የተሳተፈ በመሆኑ በፈጸሙት ታስቦ በሚፈጸም ተራ የሆነ የሰው መግደል ወንጀል ተከሰዋል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5:30 እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ6 ዓመት ወጣቱን አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸውን በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት ጥፋተኝነቱ ውሳኔ ማስተላለፉ የሚታወስ ነው። ፍርድ ቤቱ በቀድሞ የእግር ኳስ ተጫዋቹ አለልኝ አዘነ ግድያ ጥፋት በተባሉ አንደኛና ሁለተኛ አንደኛ ወይዘሮ አደይ ጌታቸው ያለልኝ አዘነ ባለቤት ላይ 16 እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ የወይዘሮ አደይ ጌታቸው ባል ላይ የ15 ዓመት ጽኑ እስራት ቅጣት ውሳኔን አስተላልፏል። ሩሲያና ዩክሬን በቱርክ ሊወያዩ ነው። ሩሲያና ዩክሬን ሰላም ለማስፈን የሚያስችል ውይይት ለማድረግ በነገው ዕለት በቱርክ ለመገናኘት ቀጠሮ መያዛቸውን የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አስታውቋል። ይቅርታ፣ ሀገሪቱ ለሶስተኛ ጊዜ የሚያደርጉትን የነገ ውይይት ለመጨረሻ ጊዜ ከተገናኙ ከ7 ሳምንት በኋላ የሚካሄድ ነው። ውይይቱ በተመለከተ ከሩሲያ የተሰጠ የማረጋገጫ ባይኖርም ቀጠሮ እርግጥ መሆኑን ፕሬዚዳንት ዘለንስኪ አመላክተዋል። ዘለንስኪ የተኩስ አቁም ስምምነት ያመጣል ብለው በማሰብ ለቀጠሮ ትኩረት መስጠታቸውን ቢጠቅሱም ሩሲያ ከስምምነቱ ባሻገር ትኩረት የምትሰጣቸው ነጥቦች ስለመኖራቸው የዜና አውታሮች በዘገባቸው አጋርተዋል። በዩክሬን በኩል ያሉ ታጋቾችን ለመመለስ፣ ህጻናትን ለመልቀቅና በመሪዎች ደረጃ ለሚደረግ ንግግር ዝግጁ መሆናቸውን ዘለንስኪ አረጋግጠዋል። የጄኔራል ታደሰ ወረደ ውሳኔ ህገወጥ ነው፣ መቆም አለበት ሲል የደቡብ የትግራይ ዞን አስተዳደር ማሳሰቢያ ሰጡ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ዛሬ በሰጡት መግለጫ በደቡብ ዞን የአመራር ለውጥ ሊደረግ መሆኑን መግለጻቸው ይታወቃል። የአመራር ለውጥ የሚከናወነው በሰላማዊ መንገድ ነው መሆኑንም ጠቅሰው የፕሬዝዳንቱ ቢሆንም የስልጣን ሽግግሩ ተግባራዊ ለማድረግ የፖሊሲ አካላት ወደ ስፍራው ተንቀሳቅሰዋል ብለው ነበር። የአመራር ለውጡ የሚከናወነው በምክክር እንደሆነም ጀነራል ታደሰ አስረድተዋል። ነገር ግን የትግራይ ደቡባዊ ዞን አስተዳደር ካቢኔ አባል የሆኑት አቶ ተዘራ ጌታሁን ይህን የጄኔራል እቅድ አጥብቀው ተቃውመዋል። አቶ ተዘራ ጌታሁን ከላንዳ ሪፖርት ጋር ባደረጉት ቃለ ምልልስ ጄኔራል ታደሰ ወረደ የሰጠውን የስልጣን ሽግግር ውሳኔ ህገወጥ ነው ካሉ በኋላ በአስቸኳይ መቆም እንዳለበትም አሳስበዋል። የዞኑ አስተዳደር በስልጣን ሽግግሩ ላይ ምንም ምክክር ያለመደረጉን ገልጸው በጄኔራሉ የተላኩ የፖሊስ አካላትም የአካባቢውን ባለስልጣናት እያሰሩ መሆኑም ተገልጿል። አቶ ተዘራን ጨምሮ የአመራር ለውጥ የተባሉ የተወሰኑ ቡድኖችን ለመጥቀም የታሰበ ነው ያሉት ሲሆን ውሳኔው ወደ ግጭት እንደሚያመራና ለትግራይ ሰላም ስጋት እንደሚሆንም አስጠንቅቀዋል። ይህ በእንዲህ እንዳለ በትግራይ ደቡባዊ ዞን የአመራር ለውጥ ለማድረግ የታቀደው ከወራት በፊት ሲሆን ይህ እቅድ የአካባቢው ነዋሪዎችን ተቃውመው አደባባይ በመውጣት ድምጻቸውን ማሰማታቸው ይታወሳል። ሌተናል ጄኔራል ታደሰ ወረደ በዛሬ መግለጫቸው ሰላማዊ ያሉት የአመራር ሽግግር ለማስፈጸም የትግራይ አካላት ትዕዛዝ እንዲሰጣቸው በመግለጽ ኃላፊነት የሰጧቸውን ሰዎች ስም ዝርዝር ጠርቷል። በሌላ በኩል ከአካባቢው የሚወጡ መረጃዎች እንደሚገልጹት የአመራር ለውጡ ከፖሊስ አቅም በላይም ሊሆን እንደሚችል TDF ጣልቃ እንዲገባ ለማድረግ ዝግጅት እየተደረገ ነው። በጄኔራል ዮሐንስ የሚመራው የTDF ደቡባዊ ወዳራን ዋጅራት አካባቢ በመዝለቅ ወታደራዊ ጣልቃ ገብነትን የስልጣን ሽግግሩን ለማከናወን እየተንቀሳቀሰ መሆኑንም ትግራይ ሄራልድ ዘግቧል።
የባህር በር ለኢትዮጵያ መሰረታዊ መብት ነው። አምባሳደር ዲና ሙፍቲ የባህር በር ማግኘት ለኢትዮጵያ መሰረታዊ መብቷ እና ዓለም አቀፍ ሕግን የሚፈቅድ መሆኑን በሕዝብ ተወካዮች ምክር ቤት የውጭ ጉዳይና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ሙፍቲ ገለጹ። አምባሳደር ዲና ሙፍቲ ለጋዜጣ ፕላስ እንደገለጹት፣ አሁን ባለው ነባራዊ ሁኔታ የኢትዮጵያ የውጭና ገቢ ንግድ በከፍተኛ ሁኔታ እያደገ ስለሆነ የባህር በር ግድ ያስፈልጋታል። የባህር በር ጉዳይ ለኢትዮጵያ መሰረታዊ መብቷና የዓለም አቀፉን ሕግ የሚፈቅድ መሆኑን ተናግረዋል። የኢትዮጵያ ባህር በርን ማግኘት የምትፈልገው በሰላማዊ፣ በትብብር፣ በሰጥቶ መቀበል መሆኑንም አመላክተዋል። በአሁኑ ጊዜ የኢትዮጵያ የባህር በር ጥያቄ ድጋፍ እያገኘ መሆኑን ገልጸው በቀጣይ የዲፕሎማሲ ስራዎች ተጠናክሮ ሊቀጥል ይገባልም ብለዋል። ኢራን የኒውክሌር ኃይል ማበልጸጓን እንደምትቀጥል ተናገረች። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ባለፈው ወር በአሜሪካና በእስራኤል የአየር ጥቃት ማዕበል ክፉኛ የተጎዳውን የቴህራን የዩራኒየም ማበልጸጊያ መርሃ ግብርን እንደምትቀጥል ተናግረዋል። አሁን የቆመበት ምክንያት ስንመለከት አሁን የደረሰብን ጉዳት ከባድ ነው። ነገር ግን በግልጽ ማበልጸጋችንን መተው አንችልም፣ ምክንያቱም የራሳችን ሳይንቲስቶችን የጥረታቸው ስኬት ነው። ከዚህ በላይ ደግሞ የብሔራዊ ኩራት ጥያቄ ነው ሲሉ የውጭ ጉዳይ ሚኒስትር አራግቺ ከአሜሪካ መገናኛ ብዙኃን ፎክስ ኒውስ ጋር ባደረጉት ቃለ ምልልስ ተናግሯል። አራግቺ በቃለ ምልልስ አጠየቁም መጀመሪያ ላይ ኢራን ከዩናይትድ ስቴትስ ጋር ለመነጋገር በሯን ከፍታ ነው፣ ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩ ተናግሯል። አሜሪካ የምታነሳውን ሁሉን ተጠቃሚ የሚያደርግ መፍትሄ ከሆነ ከእርሱ ጋር ለመሳተፍ ዝግጁ ነኝ ብለዋል። የውጭ ጉዳይ ሚኒስትሩም አክለው የኢራን የኒውክሌር መርሃ ግብር ሰላማዊና ለዘላለም ሰላም ሆኖ እንደሚቀጥል ለማረጋገጥ ማንኛውንም በራስ መተማመን የሚገነባ እርምጃ ለማድረግ ዝግጁ ነን ሲሉ አክለዋል። ኢራን ለኒውክሌር ጦር መሳሪያ ፈጽሞ አትሄድም፣ እናም በምላሽ የጣሉብን ማዕቀብ እንዲያነሱ እንጠይቃለን ሲሉም ተናግረዋል። ስለዚህ ለአሜሪካ ማስተላለፍ መልእክት ቢኖር የኢራን የኒውክሌር መርሃ ግብር በድርድር ለመፍታት እንሂድ የሚለውን ነው ብለዋል። የአራግቺ ቃለ መጠይቅ የተላለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በቅርቡ እንደሚከታተለው በሚታወቀው ፎክስ ኒውስ ላይ ሲሆን ለ16 ደቂቃ የአየር ላይ ቆይታ ነበረው። ቴህራንና ዋሽንግተን በዚህ ዓመት መጀመሪያ ላይ በኒውክሌር መርሃ ግብር ላይ ውይይት ሲያደርጉ ነበር። ትራምፕ አሜሪካን ከተባበረው አጠቃላይ የድርጊት መርሃ ግብር JCPOA በመጀመሪያ የስልጣን ዘመናቸው ማስወጣታቸው ይታወሳል። በ2015 ከካርታ የዓለም ሀያላን ሀገር ኢራን የተፈራረመች ሲሆን በስምምነቱ መሰረት የሀገሪቱ የኒውክሌር ቦታዎችን ለአጠቃላይ የዓለም ፍተሻ ክፍት አድርጋለች።